ያ አየቱሃ ነፍሱ አንቺ ነፍስ ሆይ አጠይባ ያማርሽ፣ ወፊ ሪዋየቲን በሌላ ዘገባ ያ አየቱሃ ነፍሱ አንቺ ነፍስ ሆይ አልሙጥመኢና የረካሽ ነፍስ ሆይ ኡኽሩጂ ውጪ፣ ጥያቄ ነው። ውጪ ጥያቄ ነው። ኢላ መግፊረቲን ወደ ምህረት፣ ሚነላህ ከአላህ ወደ ሆነ ምህረት፣ ወሪድዋኒን ከአላህም ወደ ሆነ ውዴታ ውጪ ትባላለች። ቤተሰብ እዛ ተሰብስቦ ያለቅሳል። እሱ ሌላ ዓለም ላይ ነው፣ አስደሳች ዓለም ላይ ነው። ቤተሰብ እሱን በማጣቱ ያለቅሳል። እሱ ደግሞ ጌታውን በመገናኘት ከጅሎ መላኢካዎች በዚህ መልክ እያወሩት በደስታ ነፍሱ ምን ልትሆን ነው? ሙልጭ ብላ ልትወጣ ነው። ከዛስ ቃል ነቢዩ አሉ ፈተኽሩጁ ትወጣለች እኮ ደሞች የአማኝ ነፍስ ተሲሉ ፍስስ ብላ ከማ ተሲሉ القطرة ሚን ፊ السقاء ከባልዲ ውስጥ ከአፎን ከበራድ ውስጥ ልክ ውሃ ሲወጣ ፍስስ ብሎ ነው አይደል የሚወጣ? በዛ መልክ ነፍሷ ፍስስ ብላ ትወጣለች። ፈየእኹዙሃ ልክ ስትወጣ እነማን ይቀበሏታል? እነዛ መጀመሪያ የጀነት ከፈን ሐኑጥ የጀነት ሽቶ የተነፋ ይዘው መጥተው የነበሩት መላኢካዎች አይኑ የሚያየው ቀድር ቁጭ ብለው የነበሩት ምን ይሆናሉ? ይመጡና ፈየእኹዙሃ ያቺን ነፍስ ይዟታል፣ በከፈን ውስጥ ትጠቀልላለች። هذه ይህ እኮ حالة للمؤمن الصادق እውነተኛ አማኝ ለነበረው ግለሰብ እኮ የሚከሰትለት ሞት አፋፍ ላይ ሁኔታ ነው። አኺ ፊላህ አንተ ላላህ ብዬ እምወድህ ወንድሜ ሆይ ተዓል እስቲና ኢላ ሓለቲን ወደ ሁኔታ ሙቃቢለቲን ለሃ አሁን ከተጠቀሰው ከአማኙ ከመልካም ሰሪው ከሱ ሰውዬ ለሱ ከተገለጸው ባህሪ ተገላቢጦሽ ወደ ሆነው ወደ እነማን هي من أهوال الفظيعة በጣም አስደንጋጭ ወደ ሆነው ሁኔታ ደግሞ እንመለስ። يقول الصادق المصدوق ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንዲህ አሉ في نفس الحديث እዚሁ ሐዲስ ውስጥ እኮ وإن العبد الكافر ከሃዲ የሆነ ግለሰብ وفي رواية በሌላ ዘገባ الفاجر አመፀኛ የሆነ ሰው إذا كان في انقطاع من الدنيا ዱንያን ሊቋረጣት ሲል وإقبال ሊቅጣጭ ሲል من الآخرة አኼራን ሊቅጣጫት ሲል نزل إليه ወደሱ እኮ ይወርዳሉ من السماء ከሰማይ መላኢከቱን መላእክቶች ይወርዳሉ። ስለዚህ ከአማኞቹ ጋር በሚወርዱት መላኢካዎች ምን ሆኑ? ተጋሩ አይደለ? ለአማኞችም መላኢካ ይወርድላቸዋል፣ ለካህዲና ለአመፀኞችም መላኢካ ይወርድላቸዋል። አሁን ልዩነቱ የሚመጣው መቼ ነው? غلاظ በጣም ብርቱ፣ شداد ሐያላን የሆኑ سود الوجوه ፊታቸው የጠቆሩ መላኢካዎች ይመጣሉ። ለአማኞቹስ بيض الوجوه ፊቶቻቸው የሚያበሩ። معهم እነዚህ እኮ ለከሃዲያንና ለአመፀኞች የሚመጡት እኮ መላኢካዎች ከነሱ ጋር አብረው አለ። المسوح ሙሱህ ማለት ሰዎች ራሳቸውን ለማስተናነስ ዱንያ ይቅርብን ብለው በጣም ሸካራ ወፍራም የሚለብሱት ልብስ አለ፣ ራስን ጣል ጣል ለማድረግ እንደዛ አይነት የሚመስል ከፈን ይዘው ይመጣሉ። معهم المسوح من النار ያ ጨርቅ ግን ምን አይነት ነው? ከእሳት የሆነ። فيجلسون ይቀመጣሉ منه ከዚህ ከከሃዲ ወይም ካመፀኛው ሟች مد البصر አይኑ የሚያየው ቦታ ፊት ለፊት ይቀመጣሉ። ثم يجيء ከዛም ይመጣል ملك الموت መለኩል መውት ይመጣል حتى يجلس እስኪቀመጥ ድረስ عند رأسه ራስጌው አጠገብ ይቀመጥና فيقول ይላል يا أيتها النفس አንቺ ነፍስ الخبيثة ቆሻሻ የሆንሽው ነፍስ ሆይ اخرجي ውጪ إلى سخط ወደ ጥላቻ من الله ከአላህ ወደ ሆነ ጥላቻ وغضب ከአላህም ወደ ሆነ ቁጣ ውጪ ይላታል። ቃል ነቢዩ እንዲህ አሉ فتفرق في جسده ሰውነቱ ውስጥ በጠቅላላ ምን ትሆናለች? ነፍሲቱ በድንጋጤ የተነሳ ብትንትን ብላ በየቦታው ትለጠፋለች። አላህ ይጠብቀን። يعني ማለትም أن الروح ሩህ እኮ يصيبها الرعب ድንጋጤ እኮ ያጋጥማታል። عن هذه الخطاب መለኩል መውት በዚህ ደረጃ ቁጣ የሆነ ንግግርን ሲናገራት الرهيب አስፈሪ የሆነ فتنكس إلى جسده ሰውነቱ ውስጥ ትንከባለላለች።
لا تريد أن تخرج መውጣት አትፈልግም፣ ብትንትን ትላለች በድንጋጤ። لأنها ምክንያቱም እሷ እኮ إنما تقبل ምትቅጣጨው የሚያጋጥማት እኮ على غضب من الله ከአላህ ወደ ሆነ ቁጣ ነውና ምን የሚያስደስት ነገር ኖሮ ነው መውጣት የምትፈልገው? قال ነቢዩ አሉ فتفرق في جسده ሰውነቱ ውስጥ ትበተናለች። فينزعها ምንጭቅ አድርጎ ግን ያወጣታል። كما ينزع السفود من الصوف المبلول ውሃ ውስጥ የተነከረ ጥጥ፣ ጥፍጥሬው ደግሞ ምን ውስጥ አለ? ጥጡ ውስጥ አለ። ጥጥ ሲደርቅ ነው አይደለ? ፍሬውን ከጥጡ ለመለየት የሚመቸው። ውሃ ውስጥ ከገባስ በጣም ያስቸግራል አይደል? ልክ እንደዛ እንደሚወጣው መለኩል መውት ምን ያደርጋታል? ምንጭቅጭቅ አድርጎ ያወጣታል። አላሁ አክበር። ያዕኒ ቃል ነቢዩ አሉ ፈተቱቀጣዑ ይቆረጣል እኮ ማአሃ ነፍሷን መለኩል መውት ሲያወጣት አልአረቁ ጅማቶች ይበጣጠሳሉ አብረው፣ ወልዓሰቡ የደም ስርም ይበጣጠሳል። ካስታወሳችሁ ወናዚዓቲ ገርቃ ወናሽጣቲ ነሽጣ ምንድን ናቸው እነዚህ? ሱረቱ ናዚዓት ላይ መሐላዎች ናቸው አይደል? ወናዚዓቲ ገርቃ የከሃዲና የአመፀኛን ነፍስ ሲያወጡ ደም ስሩን ከጅማቱ ቡጭቅጭቅ አድርገው በሚያወጡት መላኢካዎች እምላለሁ አለ። ወናሽጣቲ ነሽጣ አባስረው አይዞህ ብለው የአማኝን ነፍስ ኩልል አድርገው በሚያወጡት መላኢካዎችም እምላለሁ አለ። እዚህ ጋር የተጠቀሰው የትኛው ነው? ፈተቱቀጣዑ ትቆረጣለች፣ ትበጣጠሳለች እኮ ማዕሃ መለኩል መውት ሙልጭ አድርጎ ሲያወጣት አልዓረቁ ጅማቶች በጠቅላላ ወልዓሰቡ የደም ስሮች በጠቅላላም እኮ አብረው ይቆራረጣሉ። ያዕኒ አነ መለከል መውት ማለትም መለኩል መውት እኮ የንዚዑ ይመነጭቃል፣ ይመዛል هذه الروح الخبيثة እቺን ቆሻሻ ነፍስ ነዝዓን መመንጨቅን ሚን አዕማቂ አልዑሩቂ ወልዓሰብ ልትጠጋ ብትንትን ስትል በየጅማቱ በየደም ስሩ ደንግጣ ገብታ የነበረችውን ፈልፍሎ ምን ያደርጋታል? ብጥስጥስ አድርጎ ያወጣታል። ወያ ለሃ ወየውላት ሚን ሪሕለቲን ከጉዞ በኩል لهذه الروح ለእንዲህ አይነቷ ነፍስ حين تخرج በወጣች ጊዜ هذا المخرج በእንዲህ አይነት መልክ የወጣች ነፍስ ምን ሊሆን ይችላል መጨረሻዋ? الذي وصفه لنا رسولنا صلى الله عليه وسلم የአላህ መልእክተኛ በዚህ መልክ የገለጧት ነፍስ አወጣጧ በዚህ መልክ ከሆነ ከዛ በኋላ ያለው ጉዳይዋስ ምን ሊሆን ይችላል? ወሚስዳቁ ማረጋገጫችን እኮ ሁዱሪል መላኢከቲ መላኢካዎች እኛ ሞት አፋፍ ላይ ሆነን ባለንበት ሰዓት በተለይ የአመፀኞችን ነፍስ ደግሞ እየደበደቡ የሚያወጡ መላኢካዎች እንዳሉ እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ንግግር ነው። ምን አለ? ወለው ተራ በተመለከታችሁ ጊዜ ኢድ የተወፈ ለዚነ ከፈሩ እነዚያ የካዱት ነፍሳቸው በሚወጣ ጊዜ አልመላኢከቱ መላእክቶች እኮ የድሪቡነ ይመቷቸዋል፣ ውጁሃሁም ፊቶቻቸውን ይመቷቸዋል። የማንን? የካሃዲዎቹን አላህ ይጠብቀንና። ወአድባረሁም ጀርባቸውን ይሄ መቀመጫቸውን ጀርባቸውን ደግሞ እንደዚሁ ይገርፏቸዋል። ከዛስ ምን ይሏቸዋል? ወዙቁ ቅመሱ ይሏቸዋል። አዛበ አልሐሪቅ አቃጣይ የሆነችዋን እሳት ቅመሱ እያሉ ደግሞ እነዛኛዎቹ አማኞቹን ሲያባስሩ ነፍስ በሚያወጡ ጊዜ እነዚህኛዎቹ ደግሞ ምን ይላሉ? ፈዙቁ ቅመሱ፣ አዛበ አልሐሪቅ አቃጣይ የሆነችዋን እሳት ቅመሱ እያሉ። ዛሊከ ይህም እኮ የሆነበት ምክንያት ምን ሞት አፋፍ ላይ ሆነው ፊትና ጀርባቸውን እየገረፉ ማውጣታቸው እሳትን ቅመሱ እኮ የተባሉበትን ምክንያት ቢማ ቀደመት ባስቀደመችው እኮ ነው። አይዲኩም እጆቻችሁ ባስቀደሙት እኮ ነው። ወአነ አላህ ነገር ግን አላህ ለይሰ ቢዘላም በዳይ እኮ አይደለም፣ ሊልዓቢድ ባሪያዎቹ የሚበድል ጌታ እኮ እሱ በፍጹም አይደለም። አሁን እዚህ ኪታብ ላይ የሌለ ምጨምርላችሁ ከዚህ ሐዲስ ጋር በተያያዘ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአማኙ ነፍስ ልክ ስትወጣ አሉ በምድር ላይ ተገኝቶ ማይታወቅ ሽታ አሉ ምድርን ያጠለቀልቃታል አሉ።
ከማን? ከሟቹ ነፍስ ጋር አብራ የምትወጣ፣ ከማን? ከአማኙ ነፍስ ጋር። በእያንዳንዱ ሰማይ ያሉት የሰማይ ጠባቂዎች ምን ይላሉ? አላህ ሆይ በእኛ በኩል እቺን ነፍስ አሳልፋት እያሉ ዱዓ ያደርጋሉ። መቼ? የአማኙ ነፍስ ገና ስትወጣ። ከዛ በኋላ እነዚህ በከፈን ውስጥ ሐኑጥ ሽቶ በተነፋው ከፈን ውስጥ የአማኙን ነፍስ ይዘው ወደ ላይ ሲገሰግሱ የማናት እቺ ያማረች ነፍስ ተብሎ ይጠየቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። ፉላን ኢብን ፉላን፣ እገሌ የገሌ ልጅ የሆነው እኮ ነው ይባላል አሉ እስከነ አባቱ ስም። ከዛ በኋላ ልክ የመጀመሪያው ሰማይ ሲከፈትላቸው የመጀመሪያው ሰማይ የቅርብ ባለሟል የሚባሉት ለእያንዳንዱ ሰማይ በጣም ልዩ ልዩ መላኢካዎች አሉት። እስከ ሁለተኛው ሰማይ ድረስ እቺ ምን ያደርጋሉ? እቺን ነፍስ የአማኝን ነፍስ ከነዚህ ይዘዋት ከሚወጡት መላእክቶች ጋር አጃቢ ሆነው ደግሞ ወደ ሁለተኛው፣ የሁለተኞቹ ደግሞ አጃቢ ሆነው ወደ ሶስተኛው፣ የሶስተኞቹ ወደ አራተኛው፣ ሰባቱም ሰማይ ድረስ የእያንዳንዱ ሰማይ የቅርብ ጠባቂ የሚባሉት እነዛን ነፍሶች ይዘው ምን ያደርጋሉ? ይወጣሉ። ከዛ ፈዩናዲል ሙናዲ ሚነ ሰማ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰባተኛውን ሰማይ ካለፈ በኋላ ተጣሪ ይጣራል። ምን ሲል? ሚንሃ ከሷ እኮ ከምን ከአፈር ኸለቅቱሁም ፈጠርኳቸው፣ ወፊሃ ወደሷ ኡዒዱሁም እመልሳቸዋለሁ። ነፍስ እዛ ውስጥ መግባት አለባት አብራ ከምን ጋር? ከሬሳ ጋር። ወሚንሃ ከሷም ከአፈር መልሼ ኡኽሪጁሁም የቂያማ ቀን ደግሞ አወጣቸዋለሁ፣ ታረተን ኡኽራ በድጋሚ እኮ አወጣቸዋለሁ ይባላል። ሰባት ሰማይ ከሄደች በኋላ ቤተሰብ ወስዶ ሬሳውን ሲቀብር ቀብር ውስጥ ያቺ ነፍስ ደግሞ ምን ትደረጋለች? ትመጣና ትደባለቃለች ሬሳ ውስጥ። ከዛ የተቀረውን ስንደርስ እንነጋገርበታለን። የከሃዲው ሲሆን እያንዳንዱ መላኢካ ልክ ነፍሱ ሲወጣ ዱዓ ያደርጋል። ጌታችን ሆይ እባክህን በእኛ በር እንዳታሳልፈው ብሎ። ምድር ላይ ከሚሸቱ በጣም አስቀያሚ ሽታዎች ውስጥ የሱ ነፍስ ሲወጣ የሚሸተው ሽታ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ገና ይዘውት እየወጡ የማናት እቺ ቆሻሻ ነፍስ ሲባል እገሌ የገሌ ልጅ ነው ተብሎ እስከነ አባቱ ስም ድረስ ይጠራል። ከዛስ ይጠየቃል ምን እንዲሆን? ፈዩፍታህ ለሁም የመጀመሪያው ሰማይ እንዲከፈትለት ይጠየቅለታል። ላ ቱፈተሑ ለሁም አብዋቡ ሰማእ እንዳለው አላሁ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሰማይ ቤት እኮ አይከፈትላቸውም። ገና የመጀመሪያው ሰማይ ሳይከፈትለት ቤተሰብ ወስዶ ሬሳ ይቀብራል። እሱ ምን ይሆናል? የእሱ ነፍስ ደግሞ ገብታ ቀብር ውስጥ ከስጋው ጋር ትገናኛለች። حالات الناس የሰዎች ሁኔታ في السكرات سكرات الموت የሞት ስካር በመጣ ጊዜ የሰዎች ሁኔታ ምን ይመስላል? ويكفي ይበቃናል እኮ في بيان በማብራራት ላይ سكرات الموت የሞት ስካር ምን እንደሚመስል እኮ ይበቃናል እኮ ይሄ ብቻ። ምን ብቻ? أن سيد المرسلين የመልእክተኞች ሁሉ አለቃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ لما جاءه الموت ሞት በመጣቸው ጊዜ كانت عنده እርሳቸው ዘንድ እኮ ነበረች ركوة የውሃ መቋጠሪያ فيها ماء በውስጧ ውሃ ያላት። فكان صلى الله عليه وسلم የአላህ መልእክተኛ እኮ ነበሩ يدخل ይከታሉ يده እጃቸውን እዛ ውሃ ውስጥ في الركوة እዛ ዕቃ ውስጥ ይከቱታል እኮ ውሃ ያለው ውስጥ ويمسح بها جنبيه ከዛ በኋላ ትኩሳቱ በጣም ሲጸናባቸው በነከሩት ውሃ እጃቸውን አውጥተው ፊታቸውን ያጥቡ ነበር። ويقول ይሉም ነበር በዛ ሁኔታ ላይ ሆነው لا إله إلا الله ካላህ በስተቀር በሐቅ የሚመለክ አምላክ የለም። إن للموت ለሞት እኮ لسكرات ስካር አለው ይሉ ነበር። وإذا كان هذا رسول الله صلى الله عليه وسلم ይህ ሁኔታ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እሳቸውን ያጋጠማቸው ከሆነ فكيف بحال من عداه ከእሳቸው ውጭ ባሉ በእኛ በምስኪኖቹ ላይስ ምን ሊሆን ይችላል የሰከራተል መውት ሁኔታ? ثم كيف بنا እሺ ከዚህስ በኋላ በእኛ ላይ نحن المساكين المذنبين እኛ ምስኪኖች እኛ ወንጀለኞቹ ሰከራተል መውት ምን ሊያረገን ደሞ ይችላል? አላህ ይጠብቀንና። وفي حال السكرات በሞት ስካር ወቅት እኮ تكون للناس حالتان ለሰው ልጆች እኮ ሁለት ሁኔታዎች ብቻና ብቻ እንጂ ሌላ አይኖራቸውም። الحالة الأولى የመጀመሪያው የሰከራተል መውት ሁኔታ እኮ الكافر ከሃዲ ለሆነ ሰው፣ والعاصي ወንጀለኛ ለሆነ ሰው፣ يتمنيان ይመኛሉ እኮ፣ الرجعة መመለስን እኮ ይመኛሉ። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ حتى እስከ إذا جاء በመጣ ጊዜ أحدهم الموت ከነሱ ውስጥ አንዳቸውን ሞት በመጣቸው።